የኢፌዴሪ ሴቶች ህጻናትና ወጣቶች ሚኒስቴር ከተባበሩት አረብ ኤምሬቶች ኤምባሲ ጋር በመተባበር በቦሌ ሚካኤል አካባቢ ለሚገኙ አቅመ ደካማ የእስልምና እምነት ተከታይ ማህበረሰቦች ጾሙን ምክንያት በማድረግ የማዕድ ማጋራት ተግባር አከናውነዋል።
የሴቶች ህጻናትና ወጣቶች ሚኒስትር ፊልሰን አብዱላሂ መሰል ተግባራትን ማከናወንን ለአቅመ ደካሞችና በኮሮና ወረርሽኝ ምክንያት ስራቸውን ላጡ ወገኖችም ድጋፍ ለማድረግ የሚያስችል ነው ብለዋል።
ያው እዚህ የተገናኘነው ዛሬ የኢፍጣር ፕሮግራም ማዕድን እንጋራ በሚለው ላይ ኢፍጣር ለወገኖቻችን፣ በተለይ በዚህ ወቅት ብዙ የተቸገሩ ወገኖች አሉን። እነሱን ደግሞ እንድንደርስላቸው፣ ያለው የሌለው የሚደርስበት የሚሆንበት ጊዜ እንዲሆን፣ ጎረቤት ለጎረቤት የሚጠያየቅበት፣ ድሮም ኢትዮጵያ የምትታወቀው በበጎነት ስለሆነ ያንን በማበረታታት፣ ያንን በዚህ ረመዳን ወቅት ደግሞ ያለው ለሌለው ወጥቶ የሚሰጥበት፣ በተለይ ብዙ ሰው ተቸግሯል። በኮሮና ምክንያት ስራ የቆመበት እናቶች አሉ፣ በጣም የተቸገሩ የቲም ወይም orphanage ወይም አባት ልጆች፣ እነሱን በመርዳት በመተባበር ነው ዛሬ እዚህ የተገኘነው።
እንደ ባልደረባችን ይስማው አደራው ዘገባ ይህ አፍጥርን ምክንያት በማድረግ የተሰጠው ድጋፍ የሴቶች ህጻናትና ወጣቶች ሚኒስቴር በኢትዮጵያ ከተባበሩት አረብ ኤሚሬቶች ኤምባሲ ጋር በመተባበር ያዘጋጀው ነው።
በወቅቱ በተፈጠረው የኮሮና ወረርሽኝ ምክንያትም አቅመ ደካሞች ብቸኝነት ሳይሰማቸው ማሳለፍ እንዲችሉ ከ200 በላይ ለሚሆኑ አቅመ ደካሞች በተከታታይ የሚጠቀሙት የማፍጠሪያ ድጋፍ መደረጉን የገለጹት የሴቶች ህጻናትና ወጣቶች ሚኒስትር ዴኤታ አለሚቱ ኦሞድ፣ ከ300 በላይ ለሚሆኑ አቅመ ደካሞች ደግሞ ለዛሬ ማፍጠሪያ የሚሆን የበሰለ ምግብ እንዲበረከት መደረጉን ተናግረዋል።
የእኛ ሚኒስቴር መስሪያ ቤትና የአረብ ኤምሬት በጋራ በመተባበር በሁለት መስጊዶች ላይ ድጋፍ ለማድረግ ነው የመጣ ነው። እንግዲህ በዚህ ድጋፍ ውስጥ ወደ 300 የሚደርሱ ለዛሬው አፍጥር የሚደርስ ምግብ የበሰለ ተዘጋጅቶ የመጣበት ሁኔታ አለ። ሌላው ደግሞ ያው በተከታታይ ለተወሰኑ ቀናት በቤታቸው ውስጥ ሆነው አቅመ ደካማ ለሆኑ እናቶች፣ አባቶች እና ህጻናት የያዙ አቅመ ደካማ የሆኑትን ለ200 ቤተሰቦች የሚሰጥበት ሁኔታ ነው ያለውና ይህንን ድጋፉ የያዛቸው አይነቶች ሩዝ፣ ተምር፣ ዘይትና ዱቄት ይዟል። እነዚህን የህብረተሰብ ክፍሎች እንግዲህ በአሁኑ ሰዓት በዓለም አቀፍ ደረጃ አሳሳቢ ደረጃ ላይ እየደረሰ ያለውን የኮሮና ቫይረስ ምክንያት በማድረግና የሙስሊሙ ማህበረሰብ የጾም ጊዜያቸው የሚያሳልፉበት ሁኔታ ሳይሰማቸው እንደ ማንኛውም ሰው እነዚህ አቅመ ደካማ ማህበረሰብ ክፍሎችን በመደገፍ ሁሉም እኛ በጀመርነው ልክ ሌሎችም አካላት ድጋፋቸውን የሚያደርጉበት ሁኔታ እንዲፈጠር የማድረግ ስራ እንዲሰራና ባሪያነት የእኛ ሚኒስቴር መስሪያ ቤት ደግሞ የሴቶች ህጻናትና ወጣቶች ሚኒስቴር በመሆኑ እነዚህን የህብረተሰብ ክፍሎች ለችግራቸው በየጊዜው ከተለያዩ አካላት ድጋፍ በማፈላለግ የምንሰጥበት ሁኔታዎች ይኖራሉ።